Wow የምር በጣም ቆንጆ ነው። እኔ ነኝ እኮ የሰራሁት ማለት ነው። ለምን አይጣፈጥም? ጉረሱ ጉረሱ እየበላችሁ ማለት ነው። የእውነት በጣም ነው የሚጥመው። Wow like አድርጉ።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።
ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦቼ እንደምን አላችሁ? እንደምን ለሳ ደረሳችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ኑ ዛሬ ቁርስ እንብላ ማለት ነው። ኑ ቁርስ እንብላ። ዛሬ ተሟልቶልኝ እንደው በጊዜ በጊዜ ቁርስ ልበላ ነው። እና እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። አሜን። ስላሶች የባረኩት ማዕደ ብርሃን ይባርክልን እንበልና ማለት ነው። ምን ምን እንደሚል እንቅመሰው ማለት ነው። ስማ Wow የምር በጣም ቆንጆ ነው። እኔ ነኝ እኮ የሰራሁት ማለት ነው። ለምን አይጣፈጥም? ጉረሱ ጉረሱ እየበላችሁ ማለት ነው። የእውነት በጣም ነው የሚጥመው። Wow like አድርጉ። እየበላችሁ የምር በጣም ቆንጆ ነው። ዛሬ ቂጣ እስቲ ቆይ ለጋግር አልኩና ማለት ነው ጋገርኩ። ሁልጊዜ ሩዝ ሁልጊዜ ሩዝ መብላት ጥሩም አይደለ። አንዳንዴ እስቲ ቂጣ ለጋገር ብዬ ቂጣ ጋግሬ የበላው ነው ማለት ነው። እና በጣም አሪፍ ነው። ማርያምን እንደዚህ እየሰራችሁ ብሎ ማለት ነው። እኔ በነገራችሁ ላይ ማለት ነው አሰራሩን አልቀረጽኩላችሁም፣ አበላሉን ነው እንጂ አበላሉን ብቻ ነው የቀረጽኩላችሁ። ሰምታችኋል። በነገራችን ላይ ምግብ እየበላችሁ ውሃ አትጠጡ፣ ምግብ ሳትጨርሱ ውሃ አትጠጡ ምናምን የሚባል አባባል አለ በገጠር ላይ ማለት ነው። እኔ ግን ወይ ውሃ ታልጠጣሁ አይሆንልኝም። ክፉ ልማድ ነው ወይስ ምንድን ነው? እና ይሄ የክፉ ልማድ ይሁን የምንድን እንደሆነ አላቅም።
ብቻ ግን እኔ ምግብ ስበላ ውሃ መጠጣት በጣም ነው ውሃ የምጠጣው ማለት ነው። እንደውም አንድ ጉርሻ ጠጥቼ፣ አንድ ጉርሻ በልቼ አንድ ኩባያ ውሃ ካልጠጣሁ አይሆንልኝም ማለት ነው። እናንተስ? እና ቤተሰብ ማለት ነው like እያደረጋችሁ like፣ share፣ comment አድርጉልኝ ማለት ነው። በተለይ በተለይ ምግብ ስትበሉ ውሃ ትጠጣላችሁ አትጠጡም? ይሄንን መልሱልኝ ማለት ነው። እኔ ያው እንደነገርኳችሁ ነው። ደግሞም እያያችሁኝ ነው እንጂ በጣም ነው ውሃ የምጠጣው የእውነት በጣም ብዙ ማለት ነው። ግን ውዶች የቂጣ እኮ አንድ ሰው ብቻ አይደለም ነበር መብላት ያለበት ማለት ነው። ጠገብኩ፣ አሁን ምን ላደርገው ነው? እና ሁለት ምንድነው ለሁለት ሰው 10 ቂጣ በቂ ነው አለች አንድ እህቴ ነች እኮ ማለት ነው። እኔ የምሰማው ታሪኩን ፍቅር ካለ አምስት አንድ ቂጣ ወይንም አንድ እንጀራ ለአምስት ሰው በቂ ነው ሲሉ ነው የምሰማው ነበር ማለት ነው። ከዛ አንደኛዋ እህቴ ደግሞ ምን ብትለኝ ጥሩ ነው፣ እንደዚህ ተወሬ ወሬ ስናወራ ወይኔ ስራ እንትን በጣም ስራ በዝቶብኝ ነበር የደወልኩላትና ወይኔ ጨረስኩት እኮ ስራዬን ሳላስበው አልኳት። ከዛ እንዴ አልሰማሽም እንዴ ፍቅር ካለ
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።